ወርልድ ብራይት ኮሌጅ ዱራሜ ካምፓስ በተለያዩ የትምህርት መስኮች በመጀመሪያ ዲግሪና በዲፕሎማ መርሃ ግብር ያሰለጠናቸውን 415 ተማሪዎችን አስመረቀም። ኮሌጁ በዱራሜ ካምፓስ ለሁለተኛ ዙር በመጀመሪያ ዲግሪና በዲፕሎማ መርሃ ግብር ያሰለጠናቸውን 195 ወንድና 220 ሴት በድምሩ 415 ተማሪዎችን በደማቅ ስነስርዓት ማስመረቁም ተመላክቷል። የወርልድ ብራይት ኮሌጅ ፕሬዝደንት ዶክተር ተሰማ በራ እንደ ሀገር ያጋጠመውን የትምህርት ጥራት ስብራትን በመጠገንና ጥራት ያለውን የትምህርት ተደራሽነትን በማሳደግ በእውቀትና በስነ ምግባር የበለጸገ ብቁና ተወዳዳሪ የሰው ኃይል ለማፍራት ራዕይ አንግቦ እየሰራ ይገኛል ብለዋል።
ኮሌጁ ከ30 ያልበለጠ የሰው ኃይል በመያዝ ስራውን በመጀመር በሀገሪቱ የሚስተዋለውን በተለይም ብቁና ተወዳዳሪ የሰለጠነ የሰው ኃይል ለማፍራት ጥራት ያለውን የስልጠና የመስጠት ራዕይ አንግቦ በሀገሪቱ በተለያዩ አካባቢዎች በግል የትምህርት ዘርፍ ኢንቨስት እያደረገ ይገኛል። እንደ ሀገር የትምህርት ጥራት ላይ ያጋጠመውን ስብራት ለመጠገንና ለማጠናከር ብቁና ተወዳዳሪ ዜጎችን ለማፍራት በእውቀትና በስነ ምግባር የበለጸገ የሰው ኃይል ለማፍራት የትምህርት ጥራትን ለማስቀጠል አማራጭ የሌለው ጉዳይ ሆኖ ይገኛል። ለዚህም ሲባል በመምህራን አቅምና በቴክኖሎጂ የተደገፈ እንዲሁም ለማድረግ በትኩረት እየሰራ እንገኛለን።
ኮሌጁ በአሁኑ ወቅት እውቅና ባገኘባቸው ስድስት ካምፓሶች በተለያዩ የትምህርት መርሃ ግብሮች በርካታ ተማሪዎችን ተቀብሎ በማሰልጠን ላይ ይገኛል ያሉት የኮሌጁ ፕሬዝደንት ዶክተር ተሰማ በራ፣ በትምህርት ዘመኑ በዱራሜ ካምፓስ በመጀመሪያ ዲግሪና በዲፕሎማ መርሃ ግብር ያሰለጠናቸውን 195 ወንድና 220 ሴት በድምሩ 415 ተማሪዎችን እንዳስመረቀ ተናግረዋል።
ኮሌጁ በአሁኑ ወቅት በሆሳዕና፣ በአዲስ አበባ፣ በቡታጀራ፣ በዱራሜ እንዲሁም በአላባ የልቀት ማዕከል እውቅና ባገኘባቸው በተለያዩ የትምህርት መስኮችና መርሃ ግብሮች በሀገር ደረጃ ከ10,000 በላይ ተማሪዎች በአሁኑ ሰዓት በትምህርት ላይ ይገኛሉ። ከዚህ ጎን ለጎን በከምባታ ዞን ዱራሜ ከተማ በ Agri Accounting እና Finance፣ በ Business Management እንዲሁም በዲፕሎማ ፕሮግራም ያሰለጠናቸውን ወንድ 195፣ ሴት 200፣ በድምሩ 220፣ በድምሩ 415 ተማሪዎችን ለማስመረቅ ያቀረብን ሲሆን፣ የዛሬ ምሩቃን ሀገራችን አሁን ካለችበት የድህነትና ስራ አጥነት ችግር እንድትላቀቅ በተማራችሁበት ሙያና እንዲሁም በተሰማራችሁበት የሙያ ዘርፍ በባለቤትነትና በኃላፊነት ስሜት እንድሰሩ አደራ ለማለት እወዳለሁ።
ተመራቂ ተማሪዎች በትምህርት ቆይታቸው በቀሰሙት እውቀት በተሰማሩበት የሙያ መስክ ራሳቸውን፣ አካባቢያቸውንና አገራቸውን ለመጥቀም ከወዲሁ ሊዘጋጁ እንደሚገባም አሳስበዋል።
ውድ የዛሬው ተመራቂዎች፣ እናንተ በኮሌጅ ቆይታችሁ ያገኛችሁትን እውቀትና ክህሎት ተጠቅማችሁ ስራ ጠባቂዎች ሳትሆኑ ስራ ፈጣሪዎች ሆናችሁ ለበርካታ ዜጎች የስራ ዕድል እንድትፈጥሩ እንዲሁም በተሰማራችሁበት ስራ በታማኝነትና በኃላፊነት ስሜት እንድትሰሩ ያሳሰብኩ፣ የስራ ዕድል እንድትፈጥሩ፣ ስራ ወዳድና ተጽዕኖ ፈጣሪዎች እንድትሆኑ፣ ያስተማራችሁትን ቤተሰብ እንድታግዙ፣ ሀገራችንን በታማኝነት በትጋት እንድታገለግሉና የወርልድ ብራይት ኮሌጅ የሁል ጊዜ ቋሚ አምባሳደር እንድትሆኑ በድጋሚ አደራ ለማለት እወዳለሁ።
በምረቃ መርሃ ግብሩ የከምባታ ዞን ምክር ቤት ዋና አፈ ጉባኤ እና የዕለቱ የክብር እንግዳ ወይዘሮ አስካለ ሰሶ ኢትዮጵያ የማንሰራራት ዘመኗን በይፋ በጀመረችበት ወቅት መመረቃቸው ልዩ እንደሚያደርገው ገልጸው፣ እንደ ሀገር ባለፉት 7 የለውጥ ዓመታት በሁሉም የልማት መስኮች በተከናወኑ ተግባራት የሚዳሰስና የሚጨበጥ ውጤት ማስመዝገብ ተችለዋል ብለዋል።
ሀገራችን ኢትዮጵያ ከማንሰራራት ዘመን በይፋ በጀመረችበት ዓመት ማግስት የምትመረቁ በመሆናችሁ ወቅቱ በተለይ ለእናንተ የተለየ ትርጉም ይኖረዋል። ባለፉት 7 የለውጥ ዓመታት የሚዳሰስ የሚጨበጥ ለውጥ መጥቷል። ከዓመታት በፊት የተስፋ ብርሃን ተስፋ ብለን የለየናቸው ጉዞ ወደሚጨበጥ ብርሃን ተቀይሯል።
ሀገራችን ኢትዮጵያ በተፈጥሮ የታደለች፣ ከሰሩባት በአጭር ጊዜ መበልጸግ የሚያስችል ለም መሬት እና እምቅ የተፈጥሮ ሀብት ባለቤት መሆኗን የገለጹት ወይዘሮ አስካለ ሰሶ፣ ተመራቂ ተማሪዎች በትምህርት ቆይታቸው በቀሰሙት እውቀት በተሰማሩበት የሙያ መስክ ጠንክሮ በመስራት ሀገራዊ ብልጽግናን ለማረጋገጥ ሊተጉ ይገባልም ብለዋል።
ሀገራችን በተፈጥሮ የታደለች፣ ከሰራን በአጭር ጊዜ ለመበልጸግ የምንችል ለም መሬት፣ የከርሰ ምድር እና የገጸ ምድር ሀብት፣ ማዕድናት፣ ተፈጥሯዊ ሰው ሰራሽ መስህቦች ጨምሮ እምቅ ጸጋዎች አሏት። በመሆኑም እናንተ በቆይታችሁ የቀሰማችሁትን እውቀት ሲታከልበት የኢትዮጵያ ብልጽግና ባጠረ ጊዜ እውን ሆኖ ለማየት ይቻላል። በዚሁ የትምህርት ተቋም በተለያየ የትምህርት አይነቶች ትምህርታችሁን ተከታትላችሁ ለምረቃ የበቃችሁን በድጋሚ እንኳን ደስ ያላችሁ እያልኩ ውድ የኮሌጁ አመራር፣ መምህራን፣ ሰራተኞች የላቀ ምስጋና ይገባችኋልና እናንተንም እንኳን ደስ ያላችሁ ለማለት እወዳለሁ።
የወርልድ ብራይት ኮሌጅ ዱራሜ ካምፓስ ዲን አቶ ጌታቸው ገብረ ጻዲቅ ኮሌጁ በተለያዩ አካባቢዎች ካምፓሶችን በመክፈትና ጥራት ያለው ትምህርትን በመስጠት ብቁ፣ ተወዳዳሪና የሰለጠነ የሰው ኃይል ለማፍራት እየሰራ መሆኑን ገልጸው፣ ከመማር ማስተማር ተግባሩ በተጨማሪ በየአካባቢው የተለያዩ የማህበረሰብ አገልግሎት ተግባራትን በማከናወን ሀገራዊ ግዴታውን እየተወጣ ይገኛል ብለዋል።
ወርልድ ብራይት ኮሌጅ በኮሌጁ ሁለተኛ ዙር ነው ዘንድሮ ያስመረቀው። ከ400 በላይ ተማሪዎችን ነው አሁን ዛሬ የተመረቀውት እና ኮሌጁ እየሰራ ያለው ተማሪዎችን በቀን ክፍለ ጊዜ እና እሁድና ቅዳሜም የመንግስት ሰራተኛን በማሰልጠን ብቃት ያለው ትምህርት፣ ጥራት ያለውን ትምህርት ለህብረተሰቡ የማድረስ ስራ፣ ተምሮ የሚሰለጥኑ የኮሌጁ ተማሪዎች መንግስት የሚሰጠውን የመውጫ ፈተና በወሳኝ መልኩ ያለፉበት ሁኔታ ነው ያለው። ከዚህ በፊትም ከዲፕሎማ እስከ ማስተርስ ድረስ ያስመረቀ ነው። ኮሌጁ ከዱራሜ ውጪ አራት ካምፓሶች አሉ። ከዱራሜ ጋር አምስት ካምፓሶች ነው ያሉት። ስለዚህ ቀጣይም በዱራሜ ደረጃ ከ KG ጀምሮ 12ኛንም እስከ 12ኛ ድረስ ለመክፈትም እቅድ አለው። ከትምህርት ባሻገር በማህበራዊ ጉዳዮች ላይ በአምናው ፕሮግራም አካል ጉዳተኞችን ከከተማ አስተዳደሩ፣ ከዱራሜ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ጋር በመሆን ብዙ አካል ጉዳተኞችን፣ አቅም የሌላቸውን አቅመ ደካሞችን የመርዳት ስራ ሰርቷል። ዘንድሮም ይሄ ተግባር ተጠናክሮ የሚቀጥል ይሆናል። በዋዜማው ላይ ሐምሌ 11 ማለት ነው በዱራሜ መሰናዶ ትምህርት ቤት የአረንጓዴ አሻራ ችግኝ ተከላ፣ የፍራፍሬ ዛፎችን ከከተማው ምክትል ከንቲባ ጋር፣ ከከተማው ግብርና ጽሕፈት ኃላፊና ከኮሌጁ ፕሬዝዳንት ከዶክተር ተሰማ በራ ጋር ሆነን ተማሪዎች እና የካምፓሱ ማህበረሰብ የችግኝ ተከላ ስራ አካሂደናል። ይህ ችግኝ ተከላው በክረምቱ ክፍለ ጊዜ ተጠናክሮ ይቀጥላል። እስከ 1000 ፍራፍሬ ዛፎችን፣ 1000 ግማሹን የፍራፍሬ ዛፎች ለምግብነት የሚሆኑ፣ ግማሹን የጥላ ዛፎች የመትከሉን ስራ አጠናክረን እንደምንቀጥል ነው። ስለዚህ ከመማር ማስተማሩ ባሻገር በማህበራዊ ዘርፍም ኮሌጁ እየተሳተፈ ያለ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ።
ያነጋገርናቸው ተመራቂ ተማሪዎች በሰጡት አስተያየት በኮሌጁ የትምህርት ቆይታቸው ተገቢውን እውቀት መቅሰማቸውን ገልጸው ባገኙት እውቀትም ስራ ፈጣሪ በመሆን ራሳቸውን፣ አካባቢያቸውንና ሀገራቸውን ለመጥቀም መዘጋጀታቸውን ተናግረዋል።